ተውት ግን፣ ኧረ ተውት ግን።
ውዴ እግዚአብሔር ምስክሬ ነው። እሙን
ኢትዮጵያ ሲገቡ እንደ እኔ ቢጤ እንኳን check አላረጓቸውም።
እስቲ መቅዲ እኮ የምትለው አዲስ አበባ ናት።
የሸገር ልጅ ነኝ አላለችም እንዴ?
አንድ ነገር ልንገራችሁ። የተጀመረው ፍቅር በውሸት ነበር፣ ድራማ ነበር። የእናንተ በግነት አይተው ልብስ እንዳለ ስታለብሱ
የእውነት ቀየሩት ማለት ነው።
ወደ ፍቅር ቀየራችሁት እናንተ ናችሁ እንጂ እነሱ ተሰማምተው
ውሽምነት ውሽምነት ነው። ውሽምነት።
አሁን እነሱ
ከነሩታ የተማረው ውሽምነት።
ማወቅ ያለብሽ ማለት ነው። ዛሬ ከአብርሽ ጋር ከሆነሽ ነገ ደግሞ ከዳኒ ጋር ሃይማኖት ነው ዝሙት።
Exactly. ትክክል።
አችሁ ብትግቱኝም አብርሽንና ሩታን አልኩሽ እናቴ ከ
እሙ በቃ።
ሰላም ውድ የነፂ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ብዝት ይበልልኝ። ለቤቴ አዲስ ከሆናችሁ like፣ subscribe ማድረጋችሁ እንዳትረሱ። Like እና subscribe የምታደርጉልኝ እጅግ ከልብ አመሰግናለሁኝ። እንግዲህ በዚህ ዙሪያ ተመልሼ መጥቻለሁ። በነገራችን ላይ እውነት ለመናገር ታውቃላችሁ እኔ ከአንደበቴ ክፉ ቃል ማውራትን አልፈልግም ወይም ደግሞ መናገርን አልፈልግም። ግን የተሰማኝ አስተያየትን መስጠት እችላለሁኝ። YouTuber እስከሆንኩ ድረስ ማለት ነው። ትንሽም ብትሆን ገባችሁ አይደለ? እንግዲህ እኔ ልምታታብ እንጃ አላቅም ታንታተበት ማን ነው አቤል የሚባል ማለት ነው። የሚያወራ ጠፋበት guys። እውነት ለመናገር በጣም ነው የምትገርሙኝ። እውነት እግዚአብሔርን የምሬ ነውና አቤል እንግዲህ በገዛ እጁ እነሱን ቪዲዮ ስለቀረሰ እንግዲህ ውጣና በራስክ ቻናል ዋሽ ተብሏል። እንግዲህ ምንም ማድረግ አይቻልም። ውሸት ያስተማራችሁ እናንተ ናችሁ። እውነት ለመናገር አቤል በፊት ይሻላል የራስክ ቪዲዮ እና አሁን ተቀላቀልክ ወደ ውሸት ሚዲያ ማለት ነው። እና በጣም በዚህ ሰዓት እንግዲህ አቤል የተሰደበ ነው። በተለይ ደግሞ የአብርሽና የሩታ ደጋፊ ለምን ቪዲዮ ቀርጼ post ያደረክ ነው ይመስለኛል። ገባችሁ? እሱን የወቀሱ ያሉት በዚህ ሰዓት እሱን ነው። ግን እኔ እሱን ሊወቅስም አልችልም። ግን ውሸት አብሮ ዋሽቶ እንግዲህ ምን ብሎ መጣ? እራት ተጋብዤ። አረ በማርያም አረ ተው። ሲጀምር ማን ያውቅሃል? አቤሎ አዲስ አበባ ውስጥ ማን ያውቃል ነው አንተ እራት የምትጋበዝበት? ሲጀምር አብርሽና ሩታ ከሌሉ እና ዳኒ ጽጌ ከሌሉ ማን ማን ይጠራሃል ነው እነሱ ካልሆኑ በስተቀር። እና ምን አለ እንግዲህ የውሸት ጥግ ማለት ነው። እና ተጋብዤ ነበረ። ልክ ሲሄድ እዛ እነ ዳኒን እነ ሩታን አየሁት። ከዛ በኋላ እንግዲህ አብርሽ ደብሮት ነበረ። እንደምንም ደውዬ ጠራሁት ምናምን። ኧረ እባክህ ማን ሰማል? ጭራሽ እኮ በነገራችን ላይ እኛ ሲጀምር ከዚህ በፊትም ተሸውጄ አላቅም፣ አሁንም አልሸወድም። ለምን እውነት ለመናገር በፊት እና አብርሽና ሩታ የሚሰሩት በሙግት ነበር የሚጠብቅ እውነት ለመናገር በፊት ማለት ነው፣ ወደ ውሸት ዓለም ሳይቀላቀሉ በፊት እና በጣም በሙግት ነው የሚጠብቀው እውነት ለመናገር የምር። አሁን ግን ቪዲዮአቸውን አልጨርስም እውነት ለመናገር እጅ እጅ ስለሚለኝ እኔ በቃ ምንም ደስ ብሏችሁ ማታዩ ቪዲዮ አለ አይደለ? እንደዚህ አይነት ቪዲዮ ሲሆን ስለሆነ ከላይም አልጨርስም፣ ከፍታለሁኝ። የሚጥመኝ ከሆነ it's okay፣ ካልሆነ ግን አልፋለሁኝ ማለት ነው። እና ይሄናል ነው እኛ የገፋ ነው guys። እና እናንተን ግን አምኖ እስካሁን ከእናንተ ጎን ያሉት አሉ፣ እናንተ እውነተኛ የመሰላችሁ አሉ። ሲቀጥል ደግሞ የእናንተ መጨረሻ ለማየት የሚጓጓሉ፣ የእናንተን ትዳር ለማየት የሚጓጓሉ። እና በጣም ነው የገረመኝ guys። እና እሙዬ ትላንትና እንግዲህ ማን ገዛቲ ምስጢር አወጣች። በነገራችን ላይ እሙዬ በፊት እንግዲህ የሩታ ወዳጅ የነበረች የአብርሽ ወዳጅ ተሟጋች የነበረችው እንግዲህ ከዛም አልፎ የሩታ እንጀራ እናት ተብላለች እሞት የምትባል TikToker እና ትላንትና ግን ማን ነው ቲቪን የገዛ ተብሎ ስትጠየቅ የድንግል ማርያም ልጅና ሩታ፣ ሩታ ግን ወድሻለሁ፣ sorry ሩታ ይወድሻለሁ የኔ ቆንጆ ማለት ነው። ድንቡሽቡሽ ሩታ ደጋፊ ያለች እና እሷን ወዳታለሁ by the way እና እሷ ናት ምናምን ሲባል ነበር። ቪዲዮን አስገባላችኋለሁ guys። እና በጣም ነው የውሸታቸው ሸጥግ እና ምን ውሸት አስፈለገ guys? ለምን YouTuber ኣችሁ አድጓል። ምን በነገራችን ላይ አንዳንድ ለቪዲዮ ተብሎ ወይም ደግሞ ለሚዲያ ምንድነው ታዋቂ ለመሆን፣ ሲቀጥል ደግሞ ዩቱባቸው እንዲያድግ ሊዋሹ ይችላሉ። እናንተ ምን ፍለጋ፣ ምን ፍለጋ guys? እንዴ 1 ሚሊዮን ብትሆንም subscribe ቢኖርክ ራሱ እውነተኛ ካልሆንክ እኮ ማንም አይከተልክም፣ ማንም አይወድክም። ይሄን ታውቃለህ አንዳንድሽ የእውነት። እና እንግዲህ ውሸታሙላ ማለት ነው። እንግዲህ አብርሽ እዛ ጠርቼ ነው ምናምን አላለም። ኧረ እባክህ ማን ልትሸውድ አቤሎ፣ ኧረ እባክህ ተነቃባቸው guys። የውሸት ጥግ ቪዲዮ ሲወጣባቸው እንግዲህ ውሸትን ለመደበቅ፣ ውሸትን ለመደበቅ ኧረ እባክህ ተሰብስቦ በዛ ላይ እኮ እንዴት አብርሽ ብቻ አይኖርም እንደዛ ተሰብስቦ የነጽጌ ጓደኞች ሳይቀር ማንም ሳይቀር እኮ ነው እዛ የተገኘ። አብርሽ ቤት ተኝቶ ነበረ እንሂድ ስል እምቢ አለኝ። ኧረ በማርያም ደግሞ እኮ ሲያወራ ይታወቅበታል አቤል የሚባለው። ወይኔ ተምታታበትና ወደዛ ወደዚህ ሌባ እኮ ለነገሩ። ወይኔ ጌታ ሆይ። ለማንኛውም ውዶቼ በጣም ነው የገረመኝ። ማርያምን የምሬ ነው። በጣም ነው የገረመኝ። ማለት ውሸትን ለመደበቅ ምን አደረጉት? አቤልን ተጠቀሙት። በጣም እኔ ብልግና ነው ይሄ በነገራችን ላይ እውነት። ይሄ ልጅ ያው እናት የለው ምናምን። እኔ በነገራችን ላይ በዛ ሰዓት በጣም ነው ያለቀስኩት። አቤል ወደ ሚዲያ ሲመጣ ቤተሰብ አልነበረው፣ እናትና አልነበረውም። በጣም ችግር ውስጥ ነበረ። እግዚአብሔር ስጦ በእርግጥ መልካም ነገር ሰርቷል። አብርሽ ቡታጅራው ነው sorry፣ አዲስ አበባ ነውማ ምንም አልሰራም። የውሸት ወይም ዝሙት ነው እንጂ እየሰራ ያለው ምንም የሰራ ነገር የለም። ዜሮ ነው አዲስ አበባ ከገባ በኋላ። ግን ከዛ በፊት የሰራ መልካም ነገሮች አሉ። አቤልን ወደ ሚዲያ መጥቷል፣ እንዲጠቀም ሰዎች እንዲያውቁ እንዲያግሱ አድርጎታል። በእርግጥ እዛ ሰዓት ግን በጣም ስቅስቅ ብዬ ነው አለቀስኩ። አቤል የሚባለው አሁን ግን ወደ ውሸት አለም ተቀላቅሎ እንግዲህ አሁን ካሜራማን እሱ ነበረ። ይሄ ቪዲዮ ስለወጣ እንግዲህ በራሱ ለምን ራሱ ስለሆነ post ያደረገው ቪዲዮን የቀረሰው፣ ስለዚህ ምን አረገ? በቃ ውሸትን ለመደበቅ ሞክረ ማለት ነው። ግን ውሸት ውሸት ናት። በነገራችን ላይ ስትዋሹ ምንም ቢሆን ውሸት ትወጣለች guys፣ እውነት ናት። እውነተኛ ሰዎች ብትሆኑ ኖሮ ምንም አይደለም። እና ለማንኛውም ተነቃባችሁ እና እውነት በጣም ነው ማለት ተመልካች በጣም ነው አፈረባችሁ። በተለይ ደግሞ እናንተን ተከትሎ አንድ አመት ከምናምን እናንተ ለእናንተ ቤተሰባቸው ሲሰደብ የነበረ እናንተ እኔ እንጃ አላቅም። ለእነሱ ክብር ብኖራችሁ ኖሮ መልካም ነገር ትሰሩ ነበር እና እነሱ ተዋረዱ በእናንተ። ብዙ ሰዎች እውነት ለመናገር የእነሱ ፎቶ አጥፍተዋል፣ profile ኡን ቀይረዋል እና ይሄን አለው ሰዎቹን ያስቀየማችሁ ብዬ አስባለሁ። እና ወደ ራሳችሁ ተመለሱ guys። የእውነት ውሸታሙላ ማለት ነው። ምንም እኔ አላቅም እና ውዶቼ ባላችሁበት ሰላማችሁ ይብዛ። Like፣ subscribe አድርጎ አበረታቱኝ። ወዳችኋለሁ።